ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን ከርማችኋል? ክብር ለእግዚአብሔር ይሁን። ዛሬም ደግሞ ይህን ቅዱስ ቃል እየተከፋፈልን የእግዚአብሔርን ጸጋ አገልግሎት እንጠቀማለን። ስለዚህ ቀን እግዚአብሔር እጅግ አድርጌ አመሰግናለሁ። ዛሬ የማካፍለው ቃል ትንቢታዊ መልእክት ነው። ትንቢታዊ መልእክት ሆኖ ግን በውስጡ ትምህርት አለው፣ ወይም በሌላ ቋንቋ ትንቢታዊ ትምህርት ነው። እግዚአብሔር ለቤተ ክርስቲያናችን የሰጠው የወሩ ቃል ቢሆንም ለእናንተም ደግሞ ይሄን ነገር ማካፈል ፈለግኩኝ። ምክንያቱም በዚህ መለኮታዊ ድምፅ ውስጥ የብዙዎቻችሁ ታሪክ እንደሚቀየር፣ የብዙዎቻችሁ አገልግሎትና ሕይወት እንደሚቀየር ስለማምን ይሄን ነገር ወደ እናንተ ይዤ መጥቻለሁ። እግዚአብሔር ይሄን ወር ለመለኮታዊ ጣልቃ ገብነት የተከፈተ በር ወር ነው ብሎናል። እዚህ እኛ የተከፈተን በር እየተለማመድን ነው። ብዙ ምስክርነት እየሰማን ነው። በእናንተም ቤት የምስክርነት ይሆን ዘንድ ይሄን መልእክት ነው ወደ እናንተ ይዤ የምመጣው። ስለዚህ ለመለኮታዊ ጣልቃ ገብነት የተከፈተ በር ወር ከሆነ እግዚአብሔር ይህን ትንቢታዊ ቃል ከሰጠን ይህን ትንቢታዊ ቃል በአግባቡ መረዳት መቻል አለብን። እንግዲህ የተከፈተ በር የሚሆነው ለመለኮታዊ ጣልቃ ገብነት ነው። መለኮታዊ ጣልቃ ገብነት ማለት ምንድን ነው? መለኮት በነገራችን ላይ ጣልቃ ሲገባ እንደ ማለት ነው። ስለዚህ የእግዚአብሔር ጣልቃ ገብነት የሚሆንበት ዘመን ነው፣ ጊዜ ነው። አሁን ከመለኮታዊ ጣልቃ ገብነቶች መካከል ደግሞ ዋናውና አንደኛው የመላእክቶች መገለጥ። በነገራችን ላይ በሕይወታችን ላይ በምናደርገው በእያንዳንዱ ነገር ላይ የመላእክቶች መገለጥ የሚያመጣውን ነው። ስለዚህ መላእክቶች ወደ ሕይወታችን እንደሚመጣ እናውቃለን። ይህን ነገር እናምናለን፣ መጽሐፍ ቅዱሳዊ እውነት ስለሆነ። ግን በዚህ ጊዜ ላይ በልዩ መልኩ እግዚአብሔር የተለያዩ የመላእክቶችን አሰራር ወደ ሕይወታችን ሊልክ ነው። መላእክቶች ስማቸው መልአክ በሚል ነገር ይለይ እንጂ መልአክ ብሎ ግን ስም የለም። መልአክ የስራ ወይም የግብር መጠሪያ ነው። ለምሳሌ እኔ መጋቢ ነኝ፣ ስሜ ግን መጋቢ አይደለም። ስለዚህ ከሌሎች መጋቢዎች መካከል ቁጭ ብዬ እኔን address ማድረግ ከፈለጋችሁ ፍቃዱ ትላላችሁ፣ መጋቢ ፍቃዱ ትላላችሁ። ልክ እንደዛው መላእክቶችም የሚለዩበት ስም አለ። እንደዛው ደግሞ የስራ ልዩነትም አላቸው። የመልአክ ነገድ እንዳለ ማለት ነው። በዚህ ወቅት ላይ በተከፈተ በር ወራችን ላይ እግዚአብሔር የተለያየ አገልግሎት ያላቸውን መላእክቶች ወደ ቤታችሁ እንደሚልክ እኔ ላረጋግጥላችሁ እፈልጋለሁ። ይሄን ድምፅ መንፈስ ቅዱስ ስለሰጠኝ፣ ስለዚህ ይሄ ነገር ወደ እናንተ ቤት ይመጣል። ግን ይሄን ነገር በአግባቡ መጠቀም እንችል ዘንድ፣ በተለይ ደግሞ ወደ ሕይወታችን የሚመጡ መላእክቶችን በአግባቡ መጠቀም እንችል ዘንድ፣ በአግባቡ ከነሱ ጋር መስራት እንችል ዘንድ ምን ማድረግ አለብን የሚለው ነገር ነው ዛሬ ወደ እናንተ ይዤ የምመጣው። የዛሬ የመልእክቱ ርዕስ መልአካችሁን አትከልክሉት የሚል ነው። አንዳንድ ሰው እንዴት አድርጌ ነው መልአክን የምከለክለው ይላል። እርግጥ ነው መልአክ በኃይልም በስራም በብዙ ነገር ከኛ ይለያሉ፣ ከኛም በብዙ ነገር ይሻላሉ። በአቅም ብንመለከት ከኛ ይሻላሉ። ነገርን በማድረግ ፍጥነት፣ ነገርን በመስራት ፍጥነት ስንመለከት ከኛ ይሻላሉ። በተፈጥሮ ዓለም ላይ ደግሞ ገደብ የላቸው። ምክንያቱም መንፈሳዊ አካላት ናቸው፣ ከእግዚአብሔር ዘንድ ወደኛ የሚላኩ ናቸው። ስለዚህ ገደብ ያለው ነገር ሁሉ እነሱ ገደብ በሌለ መልኩ የሚሰሩ ናቸው። በዚህ ወቅት ላይ እነዚህ የሚመጡትን መላእክቶች በአግባቡ መጠቀም እንችል ዘንድ ማወቅ መቻል አለብን። ስለዚህ መልአካችሁን አትከልክሉ የሚል ነው። አንዳንድ ሰው እንዴት መልአክ እከለክላለሁ ይላል። መጽሐፍ ቅዱስ ላይ እንኳን መልአክ አይደለም እግዚአብሔርን ብዙዎች በራሳቸው ነገር ሲከለክሉት ያሳየናል። ሙሴን እግዚአብሔር ምንድን ነው ያለው? ዘኍልቍ ምዕራፍ 11 ቁጥር 23 ላይ እግዚአብሔር ሙሴን እንደዚህ ያለው፣ በእውኑ የእግዚአብሔር እጅ አጭር ሆነን? ምን ማለት ነው? ያላዩት ነገር አለ ማለት ነው። እነሱ ምን መሰላቸው? የእግዚአብሔር እጅ ያጠረ መሰላቸው። ከዛ አሁን ቃሌ ይፈጸም ወይም አይፈጸም እንደሆነ አንተ ታያለህ አለው። እዚህ የሚያዩት ነገር አለ። በሚያዩት ነገር የእግዚአብሔር እጅ ያጠረ መሰላቸው። በሌላ ቋንቋ እግዚአብሔር አምላክን ከልክለውት ነበር ማለት ነው። ለዚህ ነው ኢሳይያስ 59 ላይ ሲመጣ ኢሳይያስ 59 ቁጥር 1 ላይ እንደዚህ አለ፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። ስለዚህ ተሰውሯል፣ ተከልክሏል። ይህን ያደረገው ደግሞ በእነሱ መካከል የነበረ ኃጢአትና በደል ነው። ከዛ የተነሳ የተከለከለ ነገር እንዳለ እናውቃለን። እንግዲህ እግዚአብሔር ሁሉን ቻይ፣ ሁሉን አድራጊ፣ በሁሉ ቦታ የሚገኝ፣ ማንም በሐሳቡ ፍቃድ እንደዚህ አድርግ የማይለው፣ የወደደውን በራሱ ፍቃድ የሚያደርግ አምላክ መጽሐፍ ላይ ሲነግረን ተከልክያለሁ እያለ ነው። ለሙሴም ብሏል፣ በእስራኤል መካከልም ነግሯቸዋል። በነቢዩ ኢሳያስ በኩል እኔ የተከለከልኩት መስራት ስለማልችል ሳይሆን እንዳልሰራ ያደረገ ነገር መካከላችሁ ስላለ ነው አለ። ልክ እንደዛው ቅዱሳን መላእክቶችም በሕይወታችን ላይ ተልከው መጥተው እንዳይሰሩ ሊከለክላቸው የሚችል ብዙ ነገር አለ። ይሄን ነገር ዛሬ በመማር በዚህ ወር ላይ የተለቀቀውን የእግዚአብሔርን በረከት በአግባቡ መጠቀም እንዲሆንልን ያስችለናል። የእግዚአብሔር ረድኤት በዚህ ወር ላይ ያለመከልከል ወደ እናንተ እንደሚመጣ አውቃለሁ። ይሄን መልእክት በአጋጣሚ አልሰማችሁም። እግዚአብሔር በእናንተ ሕይወት ላይ ሊያደርግ የፈለገው ነገር ስላለ ነው ይሄን መልእክት እንድትሰሙ የሆነው። ስለዚህ ዛሬ ወደ እናንተ የሚመጣው መልእክት ሕይወታችሁን ሊቀይር ነው። ክብር ለኢየሱስ ይሁን። ስለ መላእክቶች ሲናገር መጽሐፍ ቅዱስ የሚለውን አነብላችኋለሁ። ዕብራውያን 1:14 ላይ በአዲሱ መደበኛ ትርጉም አነበዋለሁ። እንደዚህ ይላል፣ መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን? ስለዚህ መላእክቶች ወደኛ ይላካሉ። የሚላክ ስለሚል የሚላኩት ከእግዚአብሔር ዘንድ ነው። የሚላኩት ደግሞ እኛን ለማገልገል ወይም ለማገዝ ነው። በድሮ ትርጉም ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉም ምን ይላል። ስለዚህ ለማገዝ ለማገልገል ነው የሚላኩት። ምንድን ነው የሚያገለግሉ? ምንድን ነው የሚያግዘው ለሚል ሰው ደግሞ መላእክት ወደኛ የሚመጡበት ዋናው ዓላማ እኛ ማድረግ የማንችለው ነገር እንድናደርግ ነው። ሊያገለግሉን፣ ሊያግዙን፣ ሊረዱን ነው። በተፈጥሯዊ ሁኔታ የማንችላቸው ያንን እንድናደርግ ለማስቻል ሲሆን በራሳችን አቅም የማንሰራው ሊሰሩልን ነው። ስለዚህ በዚህ ወር ላይ በተከፈተ በር ወራችን ላይ እግዚአብሔር እኛ መስራት የማንችለው ነገር በመላእክቶች በኩል ሊሰራ የወደደበት ጊዜ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ መላእክቶች ይላካሉ። መልእክት ይዘው ነው የሚመጡት። የሚመጡበትም የራሳቸውን ዓላማ አላቸው። ሲመጡ ደግሞ የሚሰሩትም ስራ አለ። ይሄን ነገር እኛ ማድረግ በማንችለው መልኩ እነሱ ደግሞ በሌላ አቅምና ጉልበት ስለሚገለጡ ያን ነገር ያደርጉታል፣ ያሳኩታል። እግዚአብሔር ይባረክ። እዚህ መላእክቶች ወደኛ ይመጣሉ፣ ያገለግላሉ። ይሄን እየተናገርኩኝ እርግጠኛ ነኝ ወደ እናንተ ቤት ከዚህ በፊት ያልነበረ የመልአክ አገልግሎት እየጀመረ እየመጣ ነው። አንድ ቅዱስ መልአክ ወደ ቤታችሁ እየገባ ነው። ክብር ለመንፈስ ቅዱስ ይሁን። በተለይ ደግሞ ረዥም ጊዜ የጠበቃችሁትን፣ የፈለጋችሁትን፣ የጸለያችሁበትን ነገር፣ የደከማችሁበት ነገር፣ እንደደከማችሁበት መጠን ፍሬ አላፈራም ያለን ነገር በሙሉ በመለኮታዊ አቅም ሊሰሩ፣ በሰማይ ጉልበት ሊሰሩ፣ ሊያከናውኑ፣ ሊያግዟችሁ፣ መንገድ ሊከፍቱላችሁ፣ ሊያሳዩአችሁ፣ ሊመክሯችሁ ሊሆን ይችላል። የእግዚአብሔር ቅዱሳን መላእክቶች ወደ እናንተ ቤት ይመጣሉ። ጌታ ይባረክ። አሜን ስትሉ ከዚህ ነገር ጋር እየተባበራችሁ እንደሆነ እወቁ። ቤታችሁ ሆናችሁም ቢሆን በምታዩበት ስፍራ ላይ አሜን በማለት ይሄን ነገር እንድትካፈሉ እፈልጋለሁ። እዚህ መላእክቶች በሕይወታችን ላይ እንዳይሰሩ ከሚያደርጉ ነገሮች መካከል ምንድን ነው ሲባል የመጀመሪያው ነገር እግዚአብሔርንም እግዚአብሔር የሰጠንንም ነገር እኛንም ባሪያ አድርጎ የሚያስቀምጥ አንድ ትልቅ ጠላት አለ፣ ፍርሃት የሚባል። ፍርሃት የሰው ልጆች ትልቅ ጠላት ነው። ሮሜ 8:15 ላይ እንደዚህ የሚል ቃል አለ። አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁ። ፍርሃት ባሪያ ያደርጋል። በፈራንበት በዛ አቅጣጫ እንዳንገለጥ፣ እንዳንሰራ፣ እንዳንነቃነቅ ያስረናል። ፍርሃት ባሪያ ነው የሚያደርገን። አዲሱ መደበኛ ትርጉም የሚለው ምንድን ነው? የፍርሃት ባሪያ የሚያደርጋችሁ መንፈስ ሳይሆን ይላል። በፍርሃት ውስጥ የባርነት አሰራር ነው ያለው። ሐዋርያው ቅዱስ ጳውሎስ ለልጁ ጢሞቴዎስ ሲጽፍለት ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እንደዚህ የሚል ቃል ተናገረው። እግዚአብሔር ለእኛ የሰጠንን ሲነግረው እግዚአብሔር የኃይልን መንፈስ፣ የፍቅርን መንፈስ፣ ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም። ለምን አልሰጠንም ሲባል አምላካችን ያውቃል። ፍርሃት በእኛ ዘንድ ካለ ባሪያ ነው የምንሆነው። ባሪያ አይደለም፣ በዙሪያችን ያለው ነገር ሁሉ በአግባቡ መጠቀም እንዳንችል ወይም ደግሞ በዙሪያችን ያለው በረከት በአግባቡ እንዳይገለጥ የሚከለክል ትልቅ እስራት ነው። በመሰረቱ ስለ ነገ እርግጠኛ ባልሆንበት በማንኛውም ነገር እንፈራለን። ሰው ስለ ነገ ስለማያውቅ ነገሩን ሲያስብ ይፈራል። ጠላት ደግሞ ብዙ ጊዜ በትናንትና የውድቀታችን መነጽር ነጋችን እንድንመለከት ያደርገናል። አይናችን ላይ የትናንትና መነጽር ያስቀምጥና ትናንትና እንደዚህ ሆኗል፣ ትናንትና እንደዚህ ሆኗል፣ ከዚህ በኋላ ተስፋ አለን ይላል። ስለ ነጋችን እንድንፈራ ያደርገናል። ሰው የማያውቀው ማንኛውን ነገር ይፈራል። ትናንትና ታሪክ ነው፣ ነገ ደግሞ ሚስጥር ነው። ሚስጥር የሆነ ነገር ሁሉ ሰው ስለማያውቅ ይፈራል። የሚገርማችሁ የፍርሃት ተቃራኒ አለመፍራት አይደለም። የፍርሃት ተቃራኒው እምነት ነው። እምነት ደግሞ በእግዚአብሔር ላይ መደገፍ ማለት ነው። ሰው በማይታየው ላይ ሲደገፍ በእምነት ነው እንላለን። ለዚህ ይመስለኛል መጽሐፍ ቅዱስ ላይ ዕብራውያን 11:6 ላይ ያለ እምነት እግዚአብሔር ደስ ማሰኘት አይቻልም። እግዚአብሔር በምን ይደሰታል ሲባል እሱ ላይ ሙሉ በሙሉ በሚደገፍ ሰው። ፍርሃት በእሱ ላይ እንዳትደገፉ ያደርጋችኋል። ፍርሃት በሁኔታ ላይ እንድትደገፉ ሲያደርግ፣ እምነት ደግሞ በእግዚአብሔር ላይ ሙሉ በሙሉ እንድትደገፉ ያደርጋል። ኢየሱስ ክርስቶስ ጌታ ነው። ስለ ነገ ከመጨነቅ ይልቅ ወገኖች ስለ ነገ ማመን ይሻላል። ደግሞ በዚህ በተከፈተ በር ወራችን ላይ ደግሞ እግዚአብሔር ለመለኮታዊ ጣልቃ ገብነት የሚጠቅምን በር እየከፈተ ነው። በተከፈተ በር ደግሞ የሚገባ መልአክ አለ። መልአክ አለ ስለ አንድ እያልኩ ማለት አይደለም። ሁኔታውን እየተናገርኩ ነው። የተለያየ አሰራርን የያዙ መላእክቶች ወደ ቤታችን ይገባሉ። ኢየሱስ ክርስቶስ ጌታ ነው። ይህን ስናገር ታዲያ ስለ ነገ ምን ልበል ታዲያ? ነገን አላውቀውም። አሁን ያለሁበት ነገር ራሱ ያስፈራል። እንኳን ስለ ነገ። በባለፈ ዘመኔ ላይ ብዙ አይነት ልምምዶች አሉ። በብዙ ነገር ወድቄያለሁ፣ ከስሬያለሁ፣ ከእግዚአብሔር አገልግሎት ከእግዚአብሔር ቅድስና ጎድያለሁ የምትሉ ሰዎች ስለ ነገ ምን ልመን ሲባል ስለ ነገ የተባለልን ስለ ነገ ቃሉ ምን ይለኛል? አሁን እኔ ስለ ነገ ሳስብ ቃሉ ያለኝን ነው። ቃሉ ስለ እኔ ምን ይላል ሲባል at least አንድ ቃል ልንገራችሁ። ኤርሚያስ 29:11 ላይ እንደዚህ የሚል ቃል አለ። በአዲሱ መደበኛ ትርጉም አነብላችኋለሁ። ስለ እናንተ ያለኝን እቅድ እኔ አውቃለሁ አለ። ሃሌሉያ። ስለ ነገ የማታውቁት ሆነ ስለ እናንተ የሚያውቁ ነው እወቁት። እምነት ማለት በእግዚአብሔር ላይ ሙሉ በሙሉ መደገፍ ነው አልኳቸው። በእግዚአብሔር ላይ ሙሉ በሙሉ የተደገፈ ሰው ነገውን የሚያውቀውን አምላክ ያውቃል። ስለ ነገ የሚያውቅልኝ ሌላ አካል ካለ እኔ ለምን እጨነቃለሁ? ለምን እፈራለሁ? ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ኤርሚያስን እግዚአብሔር ሲነግረው ለሕዝቡ መልእክት ሲያስተላልፍ ሲያዘው በላቸው አለ፣ ለእናንተ ያለኝን እቅድ እኔ ያውቃለሁ ይላል እግዚአብሔር። እቅዱም አለ ፍጻሜው ያማረና፣ ክብር ለእግዚአብሔር ይሁን። እቅዱ ደግሞ አለ ስለ እኔ የሚያውቅልኝ እቅድ ፍጻሜው ያማረ ከዛስ ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። ክብር ለኢየሱስ ይሁን። እማምነው ይሄንን ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። የማምነው የማይሆን አይደለም። የማምነው የተነገረኝን ነው። የማምነው የማነበውን ቅዱስ ቃል ነው። የኔ ህይወት ያለው ቃሉ ላይ እንጂ ህይወት እዚህ የሚታየው ነባራዊ ነገር ላይ አይደለም። ሃሌሉያ። ሰው የሚፈራውን አልፈራም። ሰው የሚፈራውን አትፍሩ። ሰው የሚፈራውን አትሸበሩ። እናንተ ልዩ ኪዳን አላችሁ። እናንተ አምላክ አላችሁ። የአምላካችሁ ደግሞ ነጋችሁን የሚያውቅ አምላክ ነው። ስለ ነጋችሁ የሚጨነቅ አምላክ ነው። የእናንተ ነገ ያቀናጀ፣ ያስተካከለ፣ ያበጀ አምላክ ነው። የሚገርመው ፀሐይን ሰርቶ እንኳን ያው ይህን ሺህ ዓመት በሙሉ አልወደቀችም። ለምን? በሱ እቅድ ስለተሰራች ነው። ስለዚህ ስለ እናንተ የሚያቅድ master የሆነ አርክቴክት አለ። የእናንተ ነገር የሚያቀና ኢየሱስ ክርስቶስ ጌታ ነው። ለዚህ ኢሳይያስ ላይ ሲነግራቸው እንደዚህ አላቸው። እነዚህ የኪዳን ሰዎች ኢሳይያስ 8 ላይ በጣም የምወደው ቃል ነው። ቁጥር 12 እነዚህ ሰዎች አድማ ብለው የሚጠሩትን ማንኛውን ነገር አድማ አትበሉ፣ እነርሱ የሚፈሩትን አትፍሩ፣ አትሸበሩለትም። እኔ ልዩ ሰው ነኝ የሚሰማኝ ሰው ይሄን ቃል አምናለሁ የሚል አምላክ አለኝ የሚል ሰው ልዩ ሰው ነው። ስለ እኔ የሚጨነቅ ስለ እኔ የሚያስብ አለ። ስለዚህ እነሱ የሚፈሩትን አትፍሩ፣ አትሸበሩላቸውም ይላል። ልትቀደሱ የሚገባው የሰራዊት ጌታ እግዚአብሔር ብቻ ነው። እርሱን ልትፈሩት የሚገባው እርሱን ነው። ልትንቀጠቀጡት የሚገባው እርሱ ነው ይላል። ጌታ ይባረክ። እዚህ እኔ ልፈራው የተገባ ላከብረው የተገባ አንድ አምላክ አለኝ። ከዛ ውጭ ያለ ማንንም አልፈራም። ለምን ሲባል መንገዴ የተጠበቀ ነው። የኔ መንገድ የተጠበቀ ነው። የሚገርማችሁ መዝሙር 91 ዝም ብሎ አልተጻፈም። ዝም ብሎ መጽሐፍ ቅዱስን ለመሙላት የተጻፈ አይደለም። ዓላማ አለው። ያ ቃል ለኔ፣ ለኛ፣ ለአንቺ፣ ለአንተ ነው የተጻፈው። መዝሙር 91 ምን እንደዚህ ይላል? መንገዴ የተጠበቀ ነው። 91:11 እንደዚህ ይላል፣ በመንገዱ ሊጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል፣ እግርም በድንጋይ እንዳይሰናከል በእጆቻቸው ያነሷል። መንገዴ በመልአክ የተጠበቀ ነው። መንገዴ ለእንቅፋት ሊኖር ይችላል። ከእንቅፋቱ በላይ ግን የሚያነሱኝ፣ ከእንቅፋቱ በላይ የሚያራምዱኝ፣ ከሚመጣብኝ ከማንኛውም ተንኮል፣ ሸር፣ አጋንንታዊ ሴራ በላይ የሚያራምዱኝ መላእክቶች አሉ። ኢየሱስ ይባረክ። የሚፈራ ሰው ስሜቱን እንጂ ቃሉን አይናገርም። የሚያምን ሰው ቃል ሲያወራ፣ የሚፈራ ሰው ስሜቱን ነው የሚናገረው። ስሜት ማረጋገጫ አይደለም። የምናገረው ውስጥ ያለውን ነው። የሚፈራ ሰው ፍርሃቱን ሲናገር፣ የሚያምን ሰው ደግሞ እምነቱን ይናገራል። ደግሞ የምንናገራቸው ማንኛውም ነገሮች ውጤት አላቸው። ይህ እግዚአብሔር ቃል ያለውን ነው የምናምነው። የምንናገረው እያንዳንዱ ነገር ውጤት አለው። ማቴዎስ 12 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲናገር ማለት ስለምትናገሩት ስለ እያንዳንዱ ቃል አለ በፍርድ ቀን ትጠየቅበታላችሁ ይላል። ከዛስ ምክንያቱም ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ። ከቃል የተነሳ ትጸድቃለህ ማለት ምን ማለት ነው? ከምናገረው ነገር የተነሳ ትክክለኛ ስፍራ አገኛለሁ ማለት ነው። ህይወቴ የንግግሬ ውጤት ነው። እኔ የምመክራችሁ መፍራት ሳይሆን ማመን ነው። ስሜታችሁን አትከተሉ፣ ቃሉን ተከተሉ። ስሜት ይለዋወጣል፣ ነባራዊ ሁኔታ ይለዋወጣል።
አየር ጸባይ ይለዋወጣል። የማይለዋወጥ የጸና ግን የእግዚአብሔር ቃል ነው። እኛ የተወለድነው ከእግዚአብሔር ቃል ነው፣ የምንኖረው በእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ምሳሌ 18 ላይ ምን ይላል? የሰው ሆድ ከአፉ ፍሬ ይጠግባል አለ። የምንናገረው ነገር ሁሉ ሕይወታችን ላይ የሚሞላ ነው። ሃሌሉያ። ስለዚህ አሁን ከምንናገረው ከመላእክቶች አገልግሎት ጋር የምናገረው ነገር ታዲያ እንዴት ያስራችኋል፣ እንዴትስ ይገልጣችኋል ለምትሉ ሰዎች ዳንኤል 3 ላይ ያለ ቃል አንብብላችሁ። ትንቢተ ዳንኤል ምዕራፍ 3 ቁጥር 16 ላይ ይህ ስለ ሲድራቅ ሚሳቅና አብደናጎ ታሪክ የሚናገር ነው። ሲድራቅ ሚሳቅ አብደናጎ መለሱ፣ ንጉሥንም እንደዚህ አሉት፣ ናቡከደነጾር በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም፣ ማለት ይህን ነገር መናገር አይገባም አሉ። ግን እስቲ እንዲገባህ እናውራልህ ነው። የምናመልከው አምላካችን ከሚነደው ከእቶኑ እሳት ያድነን ዘንድ ይችላል። እንግዲህ አስተውሉ፣ ከፊት ለፊታቸው እሳት አለ። እነሱ የሚያወሩት እሳቱ ያጠፋናል አይደለም፣ የሚያምኑትን ነው የሚናገሩት፣ ያነበቡትን ነው የሚናገሩት። በቀደሙ አባቶቻችን ላይ የሰራውን የአምላክ ኪዳን ነው የሚናገሩት። ኢየሱስ ይባረክ። አሁን እንደዚህ የሰማችሁ ከምታዩት ነገር ውጡና የእግዚአብሔር ቃል የሚለውን በሕይወታችሁ ላይ አውጁ። እነግራችኋለሁ፣ የእግዚአብሔር እጅ ትገለጣለች። ሁለተኛ ከእጅህም ያድነናል። በዛ ዘመን ላይ ንጉሱ ከሱ እጅ በላይ ሌላ እጅ ያለ አይመስለውም ነበር። እዚህ ይህን አዋጅ አወጀው። ካስቀመጥኩት በላይ ሌላ ሰው ሌላ ነገር እንዳያመልክ ያለው ለምንድን ነው? ሁሉ በእጁ ስር ያለ መሰለው። እነ ሲድራቅ ሚሳቅ አብደናጎ ግን የሚናገሩት ሕይወታቸው በአምላካቸው እጅ እንደሆነ ነው። ስለዚህ እነ ሲድራቅ ሚሳቅ አብደናጎ የሚናገሩት ያመኑትን እንጂ ከፊት ለፊታቸው የሚያስፈራራቸው ነገር አይደለም። ንጉሥ ባያድነንም አናመልክም አሉ። የሚገርም የተናገሩት ነገር በሕይወታቸው ላይ የገለጠው ነገር ተመልከቱ። ቁጥር 20 ላይ ሲናገር ምን ይላል? ሲድራቅ ሚሳቅ አብደናጎ ያስሩ ዘንድ ወደሚነደው እቶን እሳት ይጥሏቸው ዘንድ በሰራዊቱ ከነበሩ ኃያላን አዘዘ ይላል። የዚያን ጊዜ እነዚያ ሰዎች ከሰናፊላቸው፣ ከቀሚሳቸው፣ ከመጎናጸፊያቸው፣ ከቀረም ልብሳቸው ጋር ታስረው በሚነደው በእቶን እሳት ውስጥ ተጣሉ። የንጉሱ ትእዛዝ አስቸኳይ ስለሆነ የእቶኑም እሳት እጅግ ስለሚነድድ ሲድራቅን ሚሳቅን አብደናጎን የጣላቸው ሰዎች የእሳት ወላፈን ገደላቸው። ወገኖች ከፊት ለፊታቸው ይነድ የነበረው እሳት የማይባላ እሳት አልነበረም። እንደሚባላ ማሳየን እኮ ወርዋሪዎቹም በላ ይላል። የዚያም ጊዜ እነዚህም ሶስቱ ሰዎች ሲድራቅ ሚሳቅ አብደናጎ ታስረው በሚነደው እሳት ውስጥ ወደቁ። የዚያም ጊዜ ንጉሥ ናቡከደነጾር ተደነቀ፣ ፈጥኖ ተነሳ። አማካሪዎችን ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እርሱም ንጉሥ ሆይ እውነት ነው ብሎ ለንጉሱ መለሰ። እርሱም እነሆ እኔ የተፈቱ በእሳት መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም። የአራተኛው መልክ የአማልክት ልጅ ይመስላል ብሎ መለሰ። ኢየሱስ ይባረክ። አስተውሉ። እነዚህ የፈሩትን ሳይሆን ያመኑትን፣ የሚያስፈራራውን ሳይሆን የተደገፉትን አምላክ ነው የተናገሩት። የሚያውቁትን በቃ በግል የሚያውቁትን በአባቶቻቸው ሕይወት ሲሰራ ያዩትን ይሄንን ያወጁት። የተናገሩት ነገር ምንድን ነው? ኪዳናቸውን ያመኑትን ነው። ንግግራቸው ምን አመጣ ብትሉኝ አራተኛ አካል በእሳት ውስጥ ተገለጠ። እሳት የማይበላው እሳትም እንዳይበላቸው የሚያደርግ ክብር ለኢየሱስ ይሁን። እንደዚህ ኪዳንን ቃል ስትናገሩ አራተኛ ሰማያዊ አካል ይገለጣል። መንፈስ ቅዱስ ይባረክ። እዚህ ሰው የፍርሃትን ቃል ሲናገር ወደ ሕይወቱ የክፉን ዓለም ሲስብ፣ የእምነትን ቃል ሲናገር ግን መላእክቶችን ይገልጣል። የመላእክቶች አሰራር ወደ ሕይወቱ ይመጣል። ቃሉን ስንናገር ለምን መላእክቶች ከቃሉ ጋር ጥምረት አላቸው? መዝሙር 103 ላይ ምንድን ነው የሚለው? መዝሙር 103 ቁጥር 20 ላይ ቃሉን የምትፈጽሙ ብርቱዎችና ኃያላን የቃሉን ድምፅ የምትሰሙ መላእክት ሁሉ እግዚአብሔርን ባርኩ ይላል። ስለዚህ መላእክቶች ቃሉን ነው የሚሰሙት፣ ቃሉን ነው የሚፈጽሙት። ሰው የእግዚአብሔር ቃል ሲያውጅ ሲናገር እግዚአብሔር እረኛዬ ነው ሲል፣ ቅድም ያልኳችሁ መዝሙር 91 ሲያውጅ በሕይወቱ ላይ የመጣ ክፉ አደጋ፣ በመንገዱ ላይ የሚገኝ አደጋ አይገለውም፣ ክፉ ነገር አያገኘውም። መዝሙር 23 ተናግሮ ማጣት በሕይወቱ ላይ ሊቀጥል አይችልም። ለምን ሲባል በእያንዳንዱ ቃል በስተጀርባ የሚሰሩ ቃሉን የሚጠብቁ መላእክቶች ይገለጣሉ። ቅዱሳን መላእክቶች ሁሌ የቃል ጠባቂዎችና የቃል አስፈጻሚዎች ናቸው። ፍርሃትን የምናገር ከሆነ ፍርሃት ምንጩም ሲኦል ነው፣ አጋንንታዊ ነው፣ እስራት አለበት። ሕይወታችን ያለ ነገር ሁሉ ይታሰራል። በዙሪያችን ያሉ መላእክቶች እንዳይሰሩ እናደርጋቸዋለን። የእምነትን ቃል ስንናገር ግን ይገለጣሉ፣ ይሰራሉ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ማድረግ ያለብን ምንድን ነው? የምናምነውን ቃል መናገር ነው። አንድ ምስክር ልንገራችሁ። አንድ ምስክር ባጭሩ እነግራችኋለሁ። አንድ ሚሽነሪ ለወንጌል አገልግሎት አንድ ሀገር ይላካል። ከሱ በፊት የነበሩ አገልጋዮች በሙሉ ግማሾቹ ሞተዋል፣ ግማሾቹ አቅቷቸው ተመልሷል። ይሄኛው ተላከ፣ እዛ ከተማ ላይ ገባ። እዛ ከተማ ላይ ገብቶ ወንጌል መስራት ጀመረ። ረዥም ጊዜ ቆየ። የወንጌል ስራ ከመፍጠን የተነሳ እዛ ከተማ ላይ የነበሩ ጋንግስተሮች፣ ወንበዴዎች ጌታን መቀበል ጀመሩ። ከተቀበሉት መካከል አንደኛው የጋንግስተሮች መሪ ነው። እሱ ጋር ጌታን ይቀበልና መማር ይጀምራል። ይህን ሚሽነሪ እንደዚህ ብሎ ይነግረዋል።
ለምንድን ነው አንተ ጋር ከሀገር መጥተው የነበሩ አንተን የሚጠብቁ ጋርዶች አሁን ወደ ሀገራቸው የተመለሱ ይለዋል። ይሄ ሚሽነሪ ግራ ይገባዋል። እንዴ የትኞቹ ጋርዶች ናቸው እነዚያ የሚያማምሩት ያንተ ሀገር ሰዎች የሚመስሉት ዘውትር 24 ሰዓት የሚጠብቁ ይለዋል። ግራ ስለገባው ሲነገሩን አብራራልኝ ይለዋል። ይሄ gangster መሪ ሲነግረው ምን አለ? አንተን እኮ ለመግደል ከአንተ በፊት እንደነበሩ አገልጋዮች አንተን ለመግደል ስንት ሞክረናል። ሁሌ ግን ወደ አንተ ቤት ስንመጣ ቤትህን የሚጠብቁ የሚያስፈሩ ሰዎች አሉ። አሳቻ ሰዓት ጠብቀን እንኳን ስንመጣ እናገኛቸዋለን። ሌሊት 9 ሰዓት ተኩል 10 ሰዓትም ስንመጣ እናገኛቸዋለን። የሚያስፈሩ ናቸው። በእጃቸው ላይ የተለያየ መሳሪያ ሰይፍ ሳይቀር ይይዛሉ። መጨረሻ ላይ ተስፋ ቆረጥን፣ ተውንህ አለው። ይሄም ሚሽነሪ ወዲያው ገባው። ይሄ ነገር የሚነግረው ነገር ትክክል እንደሆነ ገባው። መላእክቶች ቤቱን ይጠብቁ እንደነበር ተረዳ። ይሄ ሚሽነሪ ሲናገር እንደዚህ አለ። በቤቴ ላይ ከሚነገሩ ሁለት ጥቅሶች መካከል አንደኛው እስራኤልን የሚጠብቅ አይተኛም አያንቀላፋም ሁሌ እንላለን። ከቤታችን ሜኑ መካከል ሁሌ ከሚበላ ምግብ መካከል አንዱ ይሄኛው ጥቅስ ነው። ሁለተኛው ደግሞ መዝሙር 23 ሁላችንም ተራ በተራ እኔም ባለቤቴም ልጆቼም ይናገራሉ አለ። ታውቃላችሁ ይህን ቃል ከማወጁ የተነሳ የጥበቃ መላእክቶች ዘውትር በቤቱ ላይ ይገለጡ ነበር። ከዚህ በፊት የነበሩ ሚሽነሪዎች ተልከው ብዙዎች ሲገደሉ ብዙ ነገር ሲሆንባቸው፣ ይሄኛው ግን ከሚናገረው ቃል የተነሳ ይሄን ቃል ዘውትር ከማወጁ የተነሳ እኔን የሚጠብቅ አይተኛም አያንቀላፋም ሲል የማይተኙና የማያንቀላፉ የሰማይ ሰራዊቶች ተገለጡ። ልክ እንደዛ መዝሙር 23ን ሁሌ እንለው ነበር አለ። ወገኖች ቃል የሚናገር ሰው ሰማይን በህይወቱ ላይ ያነሳሳል፣ የመላእክቶችን ዓለም ያነሳሳል። ፍርሃታችሁን አትናገሩ፣ የሚሰማችሁን አትናገሩ። ኢየሱስ ጌታ ነው። እምነታችሁን ቃሉን አውጁ። ክብር ለኢየሱስ ይሁን። ሃሌሉያ። አንድ ነገር ግን ብዬ ይሄን የዛሬን ነገር መጨረስ እፈልጋለሁ። ሁሌ እንደምናገረው በመላእክቶች ዓለም ላይ የተለመደ ነገር አለ፣ አምልኮ። መላእክቶች ዓለም ላይ ማጉረምረም የለም። የሚያጉረመርም ሰው መንገዱን ይዘጋል። የሚያጉረመርም ሰው ህይወቱን ያጨልማል። የሚያመሰግን ሰው ግን ህይወትን ያለመልማል። ምስጋና ባለበት የሰማይ ሰራዊቶች ይገለጣል። መንፈስ ቅዱስ በብዛት ይገለጣል። አምልኩት፣ ስለ ማንነቱ አድንቁ። ትናንትና ስላደረገላችሁ አመስግኑት። ውዳሴ ስለ አምላክነቱ ክብር እያሰብን የምናወራ ሲሆን፣ ምስጋና ደግሞ ትናንት ስላደረገው ነገር ውለታውን እያሰብን የምናመሰግንበት ነው። የምንቆጥረው ነገር ውለታውን እንደዚህ ያደርገልናል እያለ እንደዚህ ባደረገን ቁጥር በህይወታችን ላይ የመላእክቶችን አገልግሎትና አቅም እናነሳሳለን። ክብር ለኢየሱስ ይሁን። ለመጨረሻ የምነግራችሁ ደግሞ ጾምና ጸሎት። መቼም ጸሎት በሌለበት የሰማይ ነገር ይሰራል ብለን አናምንም። ግን ጸልየን ጸልየን ነገር አልለወጥ ሲለን የመላእክቶች ኃይልና የመላእክቶች አገልግሎት በህይወታችን ላይ በጣም እንዲሰሩ የምንፈልግ ከሆነ ጾም እንጨምርበት። ዳንኤል ላይ የሚናገር ቃል አለ። ዳንኤል 10 ላይ በጣም የሚገርም ቃል አለ። መልአክም ወደ ዳንኤል መጥቶ ያለውን ከቃል የተነሳ መጥቻለሁ አለው። ግን ሲነግረው ምን አለ? እግዚአብሔርን ለመፈለግ በአምላክ ፊት በሆንክ ጊዜ ያኔ ተልኬ ወጣ አለው። ግን አለ የፋርስ አለቃ ከለከለኝ አለ። አይገርማችሁ? መልአክ ነው ተልኮ መጥቶ የፋርስ አለቃ ፋርስን ይገዛ የነበረ አለቃ መንፈስ ከለከለው። ዳንኤል ግን በመጀመሪያው ጸሎት ቀን ላይ አላቆመም። ምንም ሰማይ ቢሰማው ጾም ጸሎትን ቀጠለ። 3 ሳምንት ወይም ደግሞ 21 ቀን ቀጠለ። ያን ከማድረጉ የተነሳ መጽሐፍ ቅዱስ ይነግራል ሚካኤል እንደመጣ ቁጥር 13 ላይ አንብብላችሁ። የፋርስ መንግስት አለቃ 21 ቀን ተቋቋመኝ፣ እነሆም ከዋነኞቹ አለቃ አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋርስ ነገስታት ጋር በዚያ ተውኩት። መልአኩ ሲናገር ምንድን ነው ያለው? የተከለከለው መልአክ፣ መልእክት ይዞ የነበረው መልአክ፣ ለዳንኤል መልእክት ይዞ የመጣው የሚላኩ አይደል የሚለው፣ ለማገዝም ለማገልገልም የሚላኩ መናፍስቶች ናቸው መላእክቶች። ሊያግዙት መልእክት ይዘው መጥተው ሳለ ተከለከሉ። ይሄ የፋርስ አለቃ መንፈስ ከለከላቸው፣ ከለከለው። ሚካኤል ሲመጣ ውጊያ ተጀመረ ማለት ነው። ሚካኤል እናውቃለን በመጽሐፍ ቅዱስ ላይ የውጊያ መልአክ እንደሆነ። ሲዋጋ ምን አለ መልአኩ? የፋርስን አለቃ ከሚካኤል ጋር ተውኩት፣ እየተዋጉ ነው፣ እኔ ሾልኬ መጣሁ እንደማለት ነው። ስለዚህ አስተውሉ፣ መልእክት መጥቶለታል፣ ግን የበለጠ የመላእክቶችን ዓለም ማነቃነቅ የቻለው በጾም ነው። ስለዚህ አንድ ነገር ጸልያችሁ አልመለስ አለ፣ ጾም ጨምሩበት። ታውቃላችሁ የመላእክቶች ዓለም activate ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ እርግጠኛ ነኝ በዚህ ወቅት ላይ የመጡትን መላእክቶች በአግባብ መጠቀም የምችሉበትን እውነት እንደተረዳችሁ ካላችሁበት ነገር ውጡ። ሊያወጣችሁ የሚችል ጸጋ፣ ሊያወጣችሁ የሚችል አገልግሎት፣ ሊያወጣችሁ የሚችል ክብር እየመጣ ነው። መንፈስ ቅዱስ ይባረክ። ይህን የሰማችሁ ያላችሁ ልባችሁ ከዘለለ በእውነት ነግራችሁ ይህ መልእክት የእናንተ ነው። እኔም ልጸልይላችሁ በጌታ በኢየሱስ ስም የዚህ ወር መንፈስና ቅባት በእናንተ ላይ ይሁን። የመላእክቶች አገልግሎት በእናንተ ሕይወት ላይ ይገለጥ። አባት ሆይ በኢየሱስ ስም ይሄ ወር እንደዚህ ነው ብለሃልና በጌታ በኢየሱስ ክርስቶስ ስም ስልጣን በዚህ ወር ላይ ያለው የክብር መገለጥ በእነሱ ላይ ዘንድ ጸልያለሁ። በሮች ሁሉ የተከፈቱ ይሁኑ። የተዘጉ በሮች በመላእክቶች አገልግሎት ይከፈት ዘንድ ጸለይኩኝ። የተዘጋ የስራ በር፣ የትዳር በር፣ የተዘጋ ማህፀን፣ የተዘጋ የትዳር በር በኢየሱስ ይከፈት። ማንኛውም የተዘጉ ነገሮች ይከፈቱ ዘንድ ጸልያለሁ። የተዘጋ አገልግሎት በኢየሱስ ስም የአገልግሎት በር ዛሬ የተከፈተ ይሁን።
በኢየሱስ ስምና ስልጣን ይህን ቃል ከሰማችሁበት ሰዓት ጀምሮ የመላእክቶች አገልግሎት በሕይወታችሁ ላይ በልዩ መልኩ ተጀመረ። እናንተ ግን በማስተዋል የእግዚአብሔርን ቃል በመናገር፣ የእግዚአብሔርን ቃል በማወጅ፣ እንደዚሁም ደግሞ በማምለክ፣ በጾም፣ በጸሎት ይህን ነገር አነሳሱ። ይህን በማድረጋችሁ ትጠቀማላችሁ። የእግዚአብሔር ሰላም በእናንተ ላይ ነው። ሻሎም።